አሰላሙ አለይኩም ወረህመቱላህ፣ እንደምን ከረማችሁ? ሰላም ናችሁ ወይ? ያው ዛሬ ርዕሳችን እንግዲህ ሰሞኑን ከተፈጠረው ውዝግብ ጋር በተያያዘ ነው። እንግዲህ ማህበራዊ ሚዲያ ላይ እንደምታዩት ሙሐዘ ጥበባት ዳንኤል ክብረት ጴንጤ ሆነ የሚሉ ቅሬታዎች፣ ውዝግቦች ተነስተዋል። ውዝግቡ የተነሳው እንግዲህ እሳቸው የሆነ የፕሮቴስታንት መዝሙር ሰዎች የሚዘምሩ ሰዎች መካከል እሳቸው ቆመው በመታየታቸው ነው። እና ዳንኤል ክብረት እንዲህ ያደረገው ጴንጤ ስለሆነ ነው የሚል ነገር ውዝግብ ተነሳና እዛ ላይ ብዙ እንትኖች ተፈጠሩ። እዛ ላይ ይሆናል አስተያየት የምሰጠው። መጀመሪያ ቪዲዮ share መደረግ ነው የጀመረው። Share ኡን ያደረጉት የፕሮግራሞቹ አዘጋጆች ይመስሉኛል። ከዛ በኋላ ውዝግቡ ተነሳ። ያው መጀመሪያ ለሚያዩ ሰው ያስደነግጣል። እኔ አሁን ዋትሳፕ group ኦች ላይ ምናምን መሰለኝ ያየሁት እና ድንገት ሳየው ድንግጥ አልኩኝ። ምክንያቱም ያልጠበቅኩት ነው የሆነ ሰዎች ላይ የሚከስተው ምስል ትንሽ የሚያስደነግጥ አይነት ነው እና ልክ ሳየው ደንገጥ አልኩኝ። እንዴ ዳንኤል ክብረት ፕሮቴስታንት ሆነ እንዴ ብዬ ደንገጥ አልኩኝ እና ከዛ በደንብ ማየት ስጀምር እንዲሁ ዝም ብሎ ቆሞ እንጂ እየዘመረ እንዳልሆነ notice አደረግኩኝ። እና ያው ሰዎች በተለይ ከሙሐዘ ጥበባት ዳንኤል ክብረት ጋር በተያያዘ ያው አዳዲስ አቋሞችን ማራመድ ከመጀመሩም ጋር በተያያዘ በቀላሉ እንትን ይላሉ፣ ይደነግጣሉ ይመስለኛል። እኔም የተለያዩ የተቀየሩ አቋሞች አይቻለሁኝ ካሁን ቀደም። አሁን በ traditional ትርክት ያው ኢማም አህመድ አልጋዚ ወይም ደግሞ አህመድ ግራኝ ተብሎ ለረጅም ጊዜ ሲታሰብ የቆየው በጣም ጭራቅ የመሰለ figure፣ በጣም አጥፊ ተደርጎ የሚሳለው ነገር አለ። ያንን ነገር ከዛ ትርክት የተቃረነ ነገር ይዞ ወጥቶ አይቼ ያለሁኝ ያልተለመደ ነበር እንደሱ አይነት position ላይ ላለ ሰው። ቅርብ ጊዜ በመስቀል አደባባይ ዙሪያ ያንጸባረቀው አቋም አስተውያለሁ። የህዝብ አደባባይ ነው፣ መጀመሪያውኑም ከተወረሰ ቆይቷል፣ ለቤተ ክርስቲያን አይደለም የሚል አቋም ሲያራምድ አስተውያለሁኝ። ይሄ ለእኔ ለየት ያለ ነበር እስከ ዛሬ ሲወስዳቸው ከነበሩት አቋሞች አንጻር። በበዓላት አከባበር ዙሪያ፣ በታሪካዊ ትርክቶች ዙሪያ የሚያራምዳቸውን አቋሞች በስፋት እንደለወጠ ሰዎች ያነሳሉና በሌሎች አጀንዳዎችም ጭምር ሰዎች ግራ ይጋባሉ ብዙ ጊዜ እና በዛ ምክንያት ይመስለኛል ብቻ ውዝግብ ተነሳና ያው ዳንኤል ክብረት ፕሮቴስታንት ሆኗል የሚል ነገር ተነሳ። ያው እንግዲህ ከዛ በኋላ በነገራችን ላይ በዚህ ብቻ አይደለም፣ በኦሮሚያ ሲኖዶስ፣ በቤተ ክርስቲያንና መንግስት ግንኙነት እና በሌሎችም ጉዳዮች በብዛት ሰዎች እንደዛ አይነት አቋም ሲያራምዱ ቆይተዋል። ብቻ ፕሮቴስታንት ሆነ የሚል ነገር ተነሳና በጣም ብዙ ሰዎች ሲጽፉ አየሁኝ። ከዛ በኋላ ማብራሪያ ተሰጠ ይመስለኛል። ክርስቲያን ቲዩብ የተሰኘ ገጽ ላይ የወጣ ማብራሪያ አስተውያለሁኝ። የገርጂ አማኑኤል ቤተ ክርስቲያን የግሪክ አማርኛ መዝገበ ቃላት በስካይላይት ሆቴል ሲመረቅ ነው ይሄ ነገር የተደረገው። የመንግስት ኃላፊዎች እንግዳ ሆነው ተጋብዘው ነበር። ስለዚህ አቶ ታገሰ ጫፎ የፌዴራል ሕዝብ ተወካዮች አፈ ጉባኤን ጨምሮ ሙሐዘ ጥበባትም እንደ ጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ ተገኝተዋል። ሌሎችም የመንግስት ኃላፊዎች ተገኝተዋል እና በዛ ምክንያት ነው እና ደግሞ አልዘመረም እሱ ዝም ብሎ እንዲሁ ለክብር ብሎ ነው የቆመው የሚል ነገር ተለጥፎ አየሁኝ። ይሄ ከታየ በኋላ በተወሰነ መልኩ በሰዎች ዘንድ የአቋም ለውጥ የሚመስሉ ነገሮች አስተውያለሁ። ፕሮግራሙ መንፈሳዊ ይዘት ያለው ስለሆነ ነው መዝሙር የተዘመረው እና እሱም ደግሞ ያው ዝም ብሎ ለማክበር ያክል ነው የቆመው በሚል ነገር ነው የተሰጠው። በጥቅሉ ሲታይ ማብራሪያው እንደዛ ይመስላል። እኔ ያው የእኛ ሰው ማጋነን ይወዳልና ዳንኤል ክብረትን የመሰለ ሰው ፕሮቴስታንት ይሆናል የሚለው ነገር በቀላሉ ለመቀበል የሚከብድ አይነት እስከዛሬ ከነበረው አቋም በጣም ጥብቅ ከመሆኑ አንጻር normally expect አናደርግም። እንዲህ አይነት ነገር unnatural ነው። ከአሁን ቀደምም ደግሞ ሰለመ ተብሎ ይታማ እንደነበር እናስታውሳለን። ዘመድኩን በቀለ የሚባል በጣም በቃ ውሸትን በቃ ኑሮ ያደረገ አለ፣ ታውቁታላችሁ። እና ነጭ ነጯን በሚል ፕሮግራም ይታወቃል። ያው ነጭ ነጭ ውሸቷን ለማለት ይመስለኛል ፕሮግራሙ በጣም ነው የሚዋሸው። እና እሱ ሰልሟል፣ ዳንኤል ክብረት ሰልሟል ብሎ ከአሁን ቀደም እንደዚሁ ሲያማው አስተውያለሁ። እና ከሞላ ጎደል ሲታይ ያው ግነት ምናምን ነገሮች የተለመዱ ናቸውና ዳንኤል ክብረት ፕሮቴስታንት ሆነ የሚለውም ነገር እኔ እንደ ግነት አድርጌ ነው የወሰድኩት። ለእኔ ግን ዋናው ነጥብ ይሄ አይደለም። ዛሬ ምናልባት የመጣሁት ስለዚህ ላውራ ከመሰላችሁ እንደዛ አይደለም። የትኩረት አቅጣጫዬ እሱ አይደለም። እኔ ከክስተቶች የመማር ባህል ማዳበር አለብን ብዬ አስባለሁ። የሆነ ክስተት ሲከሰት ክስተቱን ብቻ ተነጋግሮ ማለፍ ትክክል አይደለም።
ከዛ ይልቅ ከክስተቱ ጀርባ ያሉ ጽንሰ ሀሳቦች ላይ አውርቶ የተሳሳቱ ሀሳቦች ካሉ የተሳሳቱ ሀሳቦችን ላይ መነጋገር መወያየት ጥሩ ነው ብዬ አስባለሁ። ካለበለዛ ክስተቱ ላይ ብቻ ካተኮረ ውይይቶቹ shallow ነው የሚሆኑት፣ ጥልቀት አይኖራቸውም፣ በቂ ጥቅም የሚሰጡናል ብዬ አላስብም። እና እኔ ከጀርባ ያለ መሰረታዊ ችግር አለ። በተለይ ከዚህ ልሙጣዊ ባህል አዳብረናል በጊዜ ሂደት የምለው እሱን አስመልክቶ ነው በዋነኝነት ላብራራላቸው የፈለግኩትና ከክስተቱ ጋር ያው በተወሰነ መልኩ የሚገናኝ ስለሆነ እሱን አብረን እንድናይ ነው የፈለግኩት። እና ያው እንግዲህ እኔ በመጀመሪያ ለመፍረድ አይደለም፣ ዳንኤል ክብረት ስህተት አድርጓል፣ መቆሙ ራሱ ትክክል ነው አይደለም የሚለውን ለመፍረድ ይከብደኛል። ለምን ኦርቶዶክስ ሃይማኖት ተከታይ አይደለሁም። እንደ ኦርቶዶክስ ሃይማኖት በፕሮቴስታንት መዝሙር ቦታ ላይ መቆም ክልክል ነው አይደለም፣ ትክክል ነው አይደለም የሚለውን ኦርቶዶክሳውያን ወንድም እህቶች የሚያውቁ ይመስለኛል። ምናልባትም የሀሳብ ልዩነትም ሊኖር እንደሚችል፣ የተወሰኑት ችግር የለውም ሊሉ እንደሚችሉ፣ የተወሰኑት ችግር አለው ሊሉ እንደሚችሉ ገምታለሁ። ከግምት ያለፈ ነገር የለኝም። ስለዚህ እሱ ላይ አስተያየት አልሰጥም። እንደ ኦርቶዶክስ ባህል እሴት ይሄ ነገር እንደ ጥፋት ይቆጠራል አይቆጠርም የሚለው አይመለከተኝም። Normally እውቀቱም ያለኝ ነገር አይደለም። ሊፈርድ የሚገባው ኦርቶዶክሳዊ ነው ብዬ አስባለሁ። ምናልባት የኦርቶዶክስ ሃይማኖት አባቶች ሊያወሩበት ይችላሉ። ግን መርሁን ግን የምንወስደውን መርህ ግን ለሁሉም ቢሆን ይሄ ወጥ መርህ ሊሆን ይገባል። አንድ ሙስሊም ከሆነ ደግሞ ሌሎች እንዲህ አይነት ተግባራት ወይም አወዛጋቢ ነገሮች ላይ ከተገኘ ሊፈርድ የሚገባው ሙስሊሙ ነው። የሙስሊም የሃይማኖቱ አባቶች ናቸው ሊፈርዱ የሚገባው ነው ይሄ ተግባር ትክክል ነው አይደለም እንጂ ሌላ የሃይማኖት ተከታዩ እዛ ውስጥ ገብቶ መፍረድ አለበት ብዬ አላስብም። ለፕሮቴስታንቱም ቢሆን ያው ነው። ሁሉም ሃይማኖት የየራሱን መርህ ያውቃልና ከመርህ አንጻር ነው ይሄ ትክክል ነው አይደለም ማለቱ ለሃይማኖቱ ሰዎች የሚተው ይመስለኛል። ያም ሆነ ይህ ግን ሊያሳስበን የሚገባ በጣም serious የሆነ የባህላችን ችግር እንዳለ አስባለሁ። እሱ ላይ ነው ሀሳቤን የማነሳላችሁ። ይህ መሰረታዊ ችግር ነው። ምንድን ነው? በጋራ መፍረድ እንደምንችል አንድን እሴት ነው ይሄ ነገር ችግር የለውም ሊደረግ ይገባል፣ ወይም ደግሞ ይሄ ነገር ችግር የለውም መደረጉ ምንም እንደ ጥፋት ሊቆጠር አይገባም የሚል ፍርድ፣ ወጥ የሆነ ፍርድ እንፈልጋለን ብዙ ጊዜ። ይሄ በጣም ስህተት ይመስለኛል። ወጥ የሆነ ፍርድ ሊኖር አይችልም። ምክንያቱም የጋራ መለኪያ አይኖረንም። ሁሉም ሃይማኖት የየራሱን እሴቶች እንትን የሚልበት፣ የሚጠብቅበት፣ protect የሚያደርግበት መንገድ አለው። ስለዚህ አንድ specific ሃይማኖት no ይሄ ነገር ችግር አለው ብሎ ሊያስብ ይችላል። ሌሎች ሃይማኖቶች ዘንድ ደግሞ አይ ይሄ እንደ ችግር የሚታይ አይደለም ሊሉ ይችላሉ። ስለዚህ የጋራ መለኪያ መጀመሪያውኑ እንደሌለን ማወቅ ያስፈልጋል። ሁለተኛ የጋራ መለኪያ ለማውጣት መሞከርም ስህተት እንደሆነ ልንረዳ ይገባል። ይሄ ነው በተለይ በጣም ትልቁ ስህተትና አሁን ልናወራበት ይገባል ብዬ ያሰብኩት። ይሄ ችግር በጋራ የሆነ በቃ አንድን በአደባባይ የሚፈጸም ነገር ሁሉም የሃይማኖት ተከታዮች ቢያደርጉት ችግር የለውም ብሎ መፍረድ አይቻልም። ወጥ የሆነ ነገር አይቻልም። ምክንያቱም ሁሉም ሃይማኖት የየራሱ መርህ ሊኖረው ይችላል። እዛ ላይ በእስልምና የሐላል የሐራም ጽንሰ ሀሳብ አለ። ሁሉም ሰው ስለዚህ የሃይማኖቱ የእውቀት ዘርፍ ነው የሚወስነው ያንን። አንድ ኦርቶዶክሳዊ እምነት ተከታይ no ምን ችግር አለው አንድ ሙስሊም ይህንን ቢያደርግ ሊል አይችልም። ምክንያቱም እሱ ሃይማኖቱ አይደለም፣ የሃይማኖቱ ተከታይ አይደለም። ምናልባት ያ የሚመለከተው የእስልምና ሃይማኖት አዋቂዎችን ነው። እና የጋራ መለኪያ ለማውጣት መሞከራችን መሰረታዊ ችግር ነው። የዚህ ችግር ምንጭ ማንነት ጨቋኝ ስርዓቶች ነበሩ ከሞላ ጎደል ብዬ አስባለሁ። ከአሁን ቀደም የነበሩት አፄያዊ ስርዓቶች በጣም ጨቋኝና ሰውን በአንድ ቀጭን መስመር ለማስኬድ የሚሞክሩ ስለሆኑ የጋራ ባህል ፈጥረዋል። Assimilation ን፣ መዋዋጥን፣ የማንነት መዋዋጥን መሰረት ያደረገ ባህል ፈጥረዋል። ያንን ባህል ደግሞ ሰዎች መስማማት፣ ያንን ባህል መከተል ስለሚፈረድባቸው በተቻለ መልኩ ለመመሳሰል የሚሞክርን ማህበረሰባዊ ልማድ ፈጥረዋል። በጣም ክፉና ጎጂ ልማድ ማለት ነው። ያ እንደ አንድ ምንጭ ሊቆጠር ይገባል። ግን ብቸኛው ምንጭ ያ ነው ማለት አይደለም። አንድ የመሆን ልሙጣዊ ባህልም በጊዜ ሂደት አዳብረናል። ይህ ከሞላ ጎደል የተለያዩ ማህበረሰቦች ዘንድ ሁሉም እነሱን እንዲመስል ወይ ደግሞ የአደባባይ ባህላችን ተመሳሳይ እንዲሆን የመፈለግ ነገር ብዙ ማህበረሰቦች ላይ ይታያል። እንዲህ አይነት አመለካከት፣ ጽንፍ የደረሰ አመለካከቶች ይታያሉ። ይሄ የተጣመመ የመቻቻልና የአንድነት ፖሊሲ የፈጠረው ነው። አንድነት ብለን ስናስብ ብዙ ጊዜ የሚመጣልን አንድ አይነትነት ነው። መቻቻል ብለን ስናስብ ደግሞ መመሳሰል ነው የሚመጣብን። ያ የፈጠረው ችግር አለ። እውቅና ግን መሆን የነበረበት መቻቻል ማለት እውቅና መሰጣጠት፣ መከባበር፣ በመረዳዳት መረዳዳት እንጂ መመሳሰል አይደለም።
መመሳሰል ሌላ ጉዳይ ነው። አንተም የራስህ እሴት አለ፣ እኔም የራሴ እሴት አለኝ። لكم دينكم ولي دين፣ እኔም የራሴ ሃይማኖት ያለኝ አንተም የራስህ ሃይማኖት አለን ነው ቁርአናዊ መመሪያ። ከሞላ ጎደል ሁሉም የየራሱ እሴት ሊኖረው ይገባል። ግን በሃይማኖት ብቻ ሳይሆን ይሄ ችግር ደግሞ በፖለቲካውም ዘርፍ በስፋት እንደሚታየን ሊታወቅ ይገባል። ፖለቲካውም ዘርፍ ላይ እኮ ይኸው ነው አይደል? በቋንቋ፣ በማንነት፣ በባህል፣ በምን በምንለው ነገር ሁሉም ሰው እኔን ካልመሰለ የሚል በሽታችን ነው አገሪቱን ለረጅም ጊዜ ለችግር ሲዳርጋት የኖረው፣ እስካሁንም ድረስ የሚፈትናት ማለት ነው። እንደየሃይማኖታችን የመኖር መብትን ደግሞ ይቃረናል እንዲህ አይነቱ ነገር። መጀመሪያውኑ ሰዎች ያንተን መስለው እንዲጠብቁ መጠበቅ ማለት ነው ራሱ ስህተት ነው። ለምሳሌ ዳንኤል ክብረት እዛ ቦታ ላይ ሄዷል አይደል? ለምንድን የተነሳው? ጫና ስላለ ይመስለኛል። ማለት ለማክበር ምን ብሎ እንግዲህ ከእሱ አንጻር ሊታየው ይችላል። ግን የየትኛውም ሃይማኖት ተከታይ የመንግስት ኃላፊነት ኖሮበት በተገኘበት ቦታ የማያምንበት ritual ውስጥ ወይም የማያምንበት የአምልኮ ስርዓት ውስጥ የመመሳሰል ወይም ያንን ክብር አሳያለሁ በሚል የመመሳሰል ግዴታ አለበት ብዬ አላስብም። ሁሉም እሴቱን ይዞ ሊቀጥል ይችላል ብዬ ነው የማስበው። እንደየሃይማኖታችን የመኖር መብታችንን መቃረናችን ሰዎችን አቋም አልባ ያደርጋል። ሰዎች በሆነ መልኩ ተቀባይነት ለማግኘት ወይም አላከበርክም እንዳልባል እያሉ ሌሎችን ለመመሳሰል የሚገደዱበት ነገር አለ። ይሄ ደግሞ አቋም አልባ ያደርጋቸዋል። አቋም አልባ አይነት ፖለቲካ ወደ ፖለቲካም ወደ ምንም ወደ ማህበራዊም ወደ ሁሉም የሚንጸባረቅ ነገር ይሆናል። ከዛ ውጭ የበላይነት ግብግብ ያደከመው ህዝብ ፖለቲካዊ ድክመት መገለጫ ነው እንዲህ አይነቱ ነገር። አንተ እኔን ካልመሰልክ ወይም ደግሞ እኔ ጋር ተመሳስለህ የሆነ ነገር ካልፈጸምክ ልክ አይደለህም የሚል አመለካከት ወይም ደግሞ እኔን አላከበርከኝም የሚል አመለካከት ችግር ነው። ስለዚህ ሁሉም ሰው የየራሱን እሴት የየራሱን ሃይማኖታዊ እሴት ጠብቆ እንዲኖር ሊጠበቅበት ይገባል። የተሻለው የየራሳችንን መርህ መከተል ነው። ምን ማለት ነው? የተለያየ ሃይማኖታዊና ማህበራዊ ባህል እንዳለን መረዳት ብዬ አስባለሁ። ሁለተኛ በአንድ ሃይማኖትም ውስጥ ራሱ ሰዎች የተለያየ አቋም ሊይዙ እንደሚችሉ መረዳት። ሁሉም ለምሳሌ ሁሉም ሙስሊም አንድ አይነት አቋም ላይኖረው ይችላል። አንዳንዱ ሙስሊም እንዲህ ማድረግ ችግር አለው ብሎ የሚቆጠብባቸው ነገሮች ይኖሩታል። አንዳንዱ ደግሞ አይ ችግር የለውም ብሎ ሊያስብ ይችላል። ስለዚህ ያንኛው ስላደረገው ይህንኛውን ማድረግ አለበት የሚባል መርህ ማውጣትም ትክክል አይሆንም። ሁሉም እንደየራሱ አረዳድ ሃይማኖት አንድ ሃይማኖት ውስጥም የተለያየ አረዳድ እንደሚኖር መረዳትና አንዱ የግድ ሌላውን መምሰል እንዳለበት መጠበቅ ሌላው ስህተት ነው። ሌላው የግድ እኛን እንዲመስል አለመጠበቅ ባህል ልናዳብር ነው የሚገባው ብዬ ነው የማስበው። እኛ ግን ችግራችን disrespect እና self respect ን አንለይም። Disrespect ማለት ሌሎችን አለማክበር፣ የሌሎችን እሴት መቃረን ነው። Self respect ግን አይ የራሴ መርህ ይሄ ስለሆነ እዚህ part ላይ አልገባም፣ አልሳተፍም የሚል አይነት አመለካከት ነው። ለምሳሌ ritualized የሆነ የህሊና ጸሎት ትዝ ይላችኋል አይደል? ለረጅም ጊዜ ኢትዮጵያ ላይ ሲታይ የነበረ ነው። ለምሳሌ የሆነ ሰው ሲሞት ወይ የሆነ ታዋቂ ሰው ሲሞት ስብሰባ ላይ ምናምን ኑ የህሊና ጸሎት እናድርግ እየተባለ ይነሳል። አሁን እኔ ግራ ነው የሚገባኝ። ማለት ምንድን ነው የህሊና ጸሎት ማለት? ሰዎች ጸሎት የሚያደርጉበት ነገር የግድ ለምን ተመሳሳይ መምሰል አለበት? ለምሳሌ ሁሉም ሰው ተነስቶ እጁን እንደዚህ ብሎ ቆሞ አጎንብሶ ጸሎት፣ ለምንድን ነው ሰዎችን ጸሎት እንዲያደርጉ የምናስገድደው? ለምንድን ነው ጸሎትስ አደራረግ ሁሉም እኮ አንድ አይደለም። የእስልምና ጸሎት ሊለይ ይችላል። የክርስትና የኦርቶዶክስ ጸሎት ይለያል። የፕሮቴስታንት ጸሎት፣ የካቶሊክ ሊለይ ይችላል። ለምንድን ነው የሆነ አንድ formal አንድ አይነት የሆነ የጸሎት አደራረግ አምጥተን ሁሉም ሰው እንዲህ ማድረግ የሚጠበቅበት? አንድ ሙስሊም ፖለቲከኛ፣ አንድ ሌላ ፖለቲከኛ፣ አንድ ፕሮቴስታንት ለምንድን ነው ተመሳሳይ የጸሎት ፕሮግራም ማድረግ የሚጠበቅባቸው? ይሄ ባህላችን የፈጠረው የተሳሳተ ልሙጣዊ ማህበረ ፖለቲካዊ ልማዳችን የፈጠረው ኋላ ቀር የሆነ አመለካከት ነው። ሊሆን አይገባም። ሁሉም ሰው ለምሳሌ no አይ እኔ የህሊና ጸሎት የሚለው ነገር እኔ እንደዛ አይደለም፣ ጸሎት የኔ ሃይማኖት የጸሎት ስርዓት ይህ አይደለም ብሎ አንድ ሰው ቢቀመጥ አሁን no እንዴት disrespect አደረገ ሊባል ነው ማለት ነው። ይሄ ትክክል አይደለም። ሁሉም ሰው የየራሱን እሴት ይዞ እንዲቀጥል ሊፈቀድ ይገባል። አንተ ችግር የለውም ብለህ ያመንከው ነገር ሌላውም ሰው ችግር የለውም ብሎ እንዲያምን መጠበቅ ትክክል አይደለም። ሁሉም ሃይማኖት የየራሱ format ይኖረዋል። ጥቁር የመልበስ ጉዳይ ተያይዞ ይነሳል። ለምሳሌ ጥቁር መልበስ የሀዘን መግለጫ የሆነባቸው ሃይማኖቶች አሉ። ሁሉም ሃይማኖት ግን ላይሆን ይችላል። ለምሳሌ በእስልምና ጥቁር መልበስ የሚባል ነገር የለም። አንድ የመንግስት ኃላፊ በሆነ ጉዳይ ሀዘን ቢፈጠር ጥቁር ለብሶ እንዲገኝ መጠበቅ fair አይደለም። እሱ ከሃይማኖቱ እንደዛ አይነት ነገር ከሌለ ለምንድን ነው የዛ ritual ላይ እንዲሳተፍ የምናስገድደው? ማስገደድ ሲባል በጠመንጃ አይደለም፣ ግን የሆነ በውስጠ ታዋቂ ወይም ደግሞ ባልተጻፈ መርህ እንዲህ አይነት ነገሮችን ግዴታ አድርገናቸው ተቀብለናል፣ which is not right ማለት ነው። ሁላችንም በየእሴታችን እንትን ልንል እንችላለን። እንዲህ አይነት መቸጋገር ውስጥ መግባት የለብንም። አንድ ጊዜ ትዝ ይላችኋል፣ ሴት መጨበጥ ውዝግብ ተነስቶ ነበር። ኡስታዝ አህመዲን ጀበል የቀዳማዊት እመቤቷን ይመስለኛል አልጨበጡም፣ ለምንድን ያልጨበጡት በሚል እንደውም ጥያቄ ሚዲያ ላይ እስከ እንትን ተደርጎ ነበር። አንድ ሙስሊም ነው ሴት መጨበጥ ልክ አይደለም ብሎ ካሰበ ያንን exercise ማድረጉ እንደ disrespect የሚታይበት ምንም አጀንዳ የለም። እንዲህ አይነት የተለያዩ እንትኖች አሉን በየጊዜው የያዝናቸው። በየግብዣዎች ላይ ድሮ ትዝ ይለኛል። ለምሳሌ ግብዣ ስለመቻቻል ተብሎ የሆነ ግብዣ ይጠራል። የሙስሊሙም ተወካይ ይጠራል፣ የኦርቶዶክሱም የፕሮቴስታንቱም ሁሉም ይጠራል። ከዛ ምሳ ሰዓት ላይ ሲደርስ ለምሳሌ ቀኑ ሮብ ሊሆን ይችላል አይደል? አይ ዛሬ የጾም ብቻ ነው የሚበላው ይባላል። No፣ ልክ አይደለም። አሁን ይሄ መቻቻል አይደለም፣ መከባበር አይደለም። እኔ እንደ ሙስሊም ሮብ ስጋ መብላት የማልችልበት ምንም ምክንያት የለም። አንድ ኦርቶዶክሳዊ ወንድሜ ደግሞ ስጋ ላይበላ ይችላል። ስለዚህ ለየብቻ ሊዘጋጅ ይችላል። ለምሳሌ ግን እዚህ እንኳን ደረጃ የሚደርስ አይነት እንትን የለም። በጋራ ሁላችንም ዩኒፎርም መሆን አለብን። ያንን ካልተከተልን disrespect አድርገናል እንደተባለ ተደርጎ ይታሰባል። እኔ ትዝ ይለኛል ድሮ የምንሳተፍባቸው እንትኖች ላይ እንዲህ አይነት ነገር ይገጥመን ነበር። ሮብ ቀን፣ አርብ ቀን ስብሰባ ስንሄድ ስጋ አይዘጋጅም ይባላል። ለምን? ሌላው ቀርቶ የሙስሊምም ስጋ አይዘጋጅም ይባላል። እና ምንድን ነው ሲባል ኢትዮጵያ ትቅደም ምን ማለት ነው? ማለት ሰዎችን የተለያየ ሃይማኖት ያላቸውን ሰዎች እንዲሳተፉ ብለህ ከጠራህ ለሁሉም የሚመጥናቸውን ለሙስሊሙም የሙስሊም ስጋ፣ ክርስቲያኑም ጾመኛ ከሆነ የጾም ምግቡን፣ ክርስቲያንም ሆኖ ምናልባት የማይጾምም ካለ ሁሉንም ማስተናገድ። ፕሮቴስታንት ለምሳሌ ሮብ፣ አርብ አይጾምም እስከሚገባኝ ድረስ። ሁሉም የየራሱን ማግኘት ሲገባበት የሆነ formal አንድ ቀጭን መስመር አዘጋጅተን ሁሉም ይህን ይምሰል የምንለው ነገር በጣም ኋላ ቀር ባህል ነው፣ መስተካከል ያለበት ነው። ግን እስካሁንም ድረስ እንዲህ አይነት ችግሮች ከሞላ ጎደል እዚህም እዛም የሚታዩበት ነገር አለ ብዬ አስባለሁ። የበዓል መግለጫዎች፣ የመንግስት ኃላፊዎች የበዓል መግለጫ ላይ ሌላውን ሃይማኖት እምነት ንግግር እስኪናገሩ እንጠብቃለን ወይም ያንን ካላደረጉ ነውር የሚባል ይመስላቸዋል ይመስለኛል። በጣም እንዲህ ወጣ ብለው እንትን ማድረግ ነው ለምን ያስፈልጋል? ምናልባት መገኘቱ በቂ ሊሆን ይችላል እንደ መንግስት ኃላፊ፣ ግን የግድ የሃይማኖቱን ንግግሮች መናገር፣ የእምነት ነክ ነገሮችን ማድረግ እኔ መጠበቅም አለበት ብዬ አላስብም። አንድ ሰው እኔ አንድ ኦርቶዶክሳዊ አከበረኝ የምለው የሆነ ሙስሊም ነገርን ሲሰራ አይደለም፣ ወይም ኢስላማዊ የሆነ ነገር ላይ ሲሳተፍ አይደለም። ኦርቶዶክሳዊነቱን ጠብቆም ሊያከብረኝ ይችላል አይደል? እኔን እስካልተቃረነ፣ የኔን የአምልኮ መብት እስካልተቃረነ ድረስ፣ እስካልሰደበኝ፣ እስካላዋረደኝ ድረስ በራሱ እሴት ሊያከብረኝ ይችላል። ፕሮቴስታንቱም እንደዛው፣ ሙስሊሙም ለሌላው እንደዛው፣ ምንም ሳይቀይሩ ወይም ተመሳሳይ መሆን ሳይጠበቅባቸው ማለት ነው። እንዲህ አይነት ነገር ልንለምድ ይገባል። የበዓል መግለጫዎች ላይ እንደዚህ በየጊዜው ውዝግብ ይነሳ ነበር። እኔ ልጅ እያለሁ የማስታውሰው ለምሳሌ ካራቴ ትምህርት፣ ታይኳንዶ ምናምን ምናምን ላይ ለምሳሌ ከቻይና የመጡ ስፖርቶች ስለሆኑ በብዛት፣ ቻይና አልኩኝ ከሩቅ ምስራቅ ማለት ነው፣ ይቅርታ። ከሩቅ ምስራቅ የመጡ እንትኖች ስለሆኑ፣ ስፖርቶች ስለሆኑ በብዛት ለምሳሌ እጅ የመንሳት ስርዓት ምናምን አላቸው። ለምሳሌ እንደ ሙስሊም እጅ መንሳት ትክክል አይደለም ብሎ የሚያምን፣ ለአላህ ብቻ ነው እጅ የሚነሳው ብሎ የሚያምን በርካታ ሙስሊም አለ። እንደዛ አይነት ሙስሊሞች ሲማሩ በጣም ይቸገሩ እንደነበር አስታውሳለሁ። እንደገና ተነጋግረው no እኔ እንደዚህ ማለት አልችልም፣ ሃይማኖቴ ይከለክለኛል። ለምንድን ነው መከራ ውስጥ የምንገባው? እንዲህ አይነት ነፃነት የማንሰጣጣው ለምንድን ነው? እንደ ማህበረሰብ ያለብን የባህል ችግር ነው፣ የልማድ ችግር ነው። እንዲህ አይነት ልማዶች የመቻቻል መገለጫ አይደሉም፣ የመዋዋጥ መገለጫዎች ናቸው። መንግለን ልናወጣቸው ይገባል። ሁሉም ሰው ነፃ ሆኖ የሚያምንበትን ነገር እንዲያደርግ ነው ማድረግ ያለብን። የህሊና ጸሎት ተነሱ ሲባል ማንም ሳይሳቀቅ ቁጭ ብሎ እንትን የሚልበትን አየር ነው መፍጠር ያለብን፣ በሁሉም ማለት ነው። ይሄ ለእስልምና ብቻ አይደለም፣ ለክርስትና፣ ለኦርቶዶክስ ብቻ አይደለም፣ ለፕሮቴስታንት አይደለም። ሁሉም በባህሉ እንዲኖር ሊፈቀድለት ይገባል። ያንን መቀበል ነው ስልጣኔ እንጂ የግድ እኔን ይምሰሉ ወይም ደግሞ እኔ እነሱን ልምሰል በሚል ጫና መሆን የለበትም ብዬ ነው የማስበው።
የአደባባይ ባህላችን እናስተካክል። በ event ኦች ላይ ከተቻለ የየሃይማኖቱን ተወካይ መላክ safe ሊሆን ይችላል። ለምሳሌ ከከንቲባ ጽሕፈት ቤት መገኘት ያለበት ሰው ካለ ምናልባት የዛ ሃይማኖት ተከታይ ቢሆን እሱም ነፃ ሆኖ እንትን ሊያደርግ ይችላል። ያም ቢሆን ግን የሃይማኖት ንግግር ምናምን አይጠበቅበትም። ለምን የበዓላት መግለጫም ተመሳሳይ ነገሮች ላይ ነው። በነገራችን ላይ ድሮ አሁን ዜና አንባቢዎቹ ምኖቹም አሁን የሆነ የእምነቱን ቃል እንዲናገሩ የመጠበቅ አይነት ነገር ነበር። ለምን ለምሳሌ ለጥምቀት እንኳን አደረሳችሁ ከተባለ በቂ ነው። ለኢዳል ፊጥር እንኳን አደረሳችሁ ከተባለ በቂ ነው። አንድ ዜና አንባቢ ለነቢያችን ሙሐመድ በዓል ማለት ለምን ይጠበቅበታል? ወይም ደግሞ ለኢደል ፊጥር በዓላችን ማለት አይጠበቅበትም። ወይም የእስልምናን ንግግር መናገር አይጠበቅበትም። ልክ እንደዛው አንድ ሙስሊም ዜና አንባቢ ምንድን ነው ለጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ይላል? እንደዚህ ተብሎ እንደ ተቋም እንደውም መባል የለባቸውም ከነጭራሹ። አንድ ተቋም እንኳን አደረሳችሁ ማለት ካለበት በቃ ለጥምቀት በዓል እንኳን አደረሳችሁ፣ ለኢደል ፊጥር በዓል እንኳን አደረሳችሁ፣ ሌላም በዓሎች ለፋሲካ በዓል እንኳን አደረሳችሁ ካለ በቂ ነው። ተቋማት እንዲህ አይነት ነፃ የሆነ ገለልተኛ የሆነ ነገር ነው ሊያራምዱ የሚገባው። ግን አሁንም ይሄ ያለመሰልጠን ችግር አለብን። ሁልጊዜም የሆነ ሁሉንም ነገር በቀጭን መስመር የማስኬድ ፍላጎት ማለት ነው። ካልተቻለ እና ደግሞ የግድ መገኘት ካለባቸው የመንግስት እንትኖች ከሃይማኖታቸው የሚጋጭ ritual ውስጥ ሳይገቡ እዛ መገኘት ካለባቸው አክብረው event ኡን አክብረው ከተገኙ ግን እዛ ሃይማኖታዊ ተግባር ውስጥ ግን መግባት አለባቸው ማለት አይደለም። በልዩነት offended መሆናችንን ማቆም አለብን እንደ ማህበረሰብ። አንድ ሰው ከኔ ለየት ስላለ offend መሆን ከሆነ፣ የሆነ የሚኮሰኩሰኝ ከሆነ ችግር አለው። ልዩነቱን ይኑር፣ በእሴቱ ይኑር። ለምን ትከለክለዋለህ? በጋራ የሚያደርጋችሁ ነገር ሊኖር ይችላል። ሃይማኖት ግን የየራሱ ድንበር ያለው ነገር ነው። ያንን ድንበር መጠበቅ ያስፈልጋል ብዬ ነው የማስበው። በተለይ ሃይማኖት በጣም sensitive ጉዳይ ነው። ይህንን አንርሳ። የሰማይ ቤት አጀንዳ ነው ሃይማኖት። ስለዚህ ሰዎች የሰማይ ቤት አጀንዳን ለምድራዊ ጥቅም ብለው እንትን እንዲያደርጉ መጠበቅ የለብንም። ይሄ አካሄድ ትክክል አይደለም። ሃይማኖታዊ መርሁንም ይጋጫል። ሃይማኖታዊ መርህን የሚጥስልህ ሰው ደግሞ በሌላ መርህ አታከብረውም። ይህንን እርግጠኛ ሆኜ ልነግርህ እችላለሁ። የሃይማኖት መርሁን ለመመሳሰል ብሎ የሚጥስ ሰው ሌላ መርህ ላይ አክባሪነትን ልትጠብቅበት አትችልም ብዬ ነው የማስበው እና ከባድ ነው። ይህንን መላቀቅ በአንድ ጊዜ ላይከሰት ይችላል። የአመለካከት ለውጥ ይፈልጋል። Misunderstanding፣ የአለመረዳዳት ነገሮች ሊኖሩ እንደሚችሉ አስባለሁ። ለመላመድ ጊዜ ይፈልግ ሊሆን ይችላል። ግን ኋላ ቀር ልማዶቻችንን ግን መቀበል ማቆም አለብን። ከዛ ይልቅ challenge ማድረግ፣ እኒህ ነገሮች ላይ መነጋገር፣ መወያየትና ወደ ውሳኔ መድረስ ጥሩ ነው ብዬ የማስበው። እስከ መቼ ነው ተሸክመን የምንኖራቸው ኋላ ቀር አመለካከቶቻችንም ማለት ነው። Rigid መሆን፣ በጣም ደረቅ መሆን፣ ሁልጊዜ አልቀየርም ማለት ጤናማ እድገትን ይቃረናል እና ደፈር ብለን መነጋገርና መሞረድ ያለብንን ባህሪ መሞረድ ማስተካከል አለብን። ሰዎች ምቾት እየተሰማቸው የራሳቸውን እምነት፣ አመለካከት እንዲኖሩ መፍቀድ እና እንዲህ አይነት የ assimilative የሆኑ ጫናዎችን ማስወገድ በተለይ ደግሞ ለኢትዮጵያ ፖለቲካ በጣም ትልቅ ሚና ሊኖረው እንደሚገባ አስባለሁ። ሀሳቡን እንደወደዳችሁ ተስፋ አደርጋለሁ። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ ብዙ ሰዎች ጋር እንዲደርስ ያደርጋል። Subscribe ብታደርጉ፣ follow ብታደርጉ፣ በአብዛኛው ሰው የሚያዩ ሰው follow አያደርግም እና follow ማድረጉ ስለሚጠቅም በዛ መልኩ በቋሚነት የምሰራቸውን ማግኘት ትችላላችሁ። ማገዝ ከፈለጋችሁ Super Thanks አለ፣ Super Chat አለ፣ አባል መሆን ትችላላችሁ። በ subscribe በፌስቡክም subscribe ማድረግ፣ በዩቱብም አባል መሆን ትችላላችሁ። በ link ኦች ደግሞ በ GoFundMe ም በንግድ ባንክም ሌሎችም እገዛዎች ማድረግ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።